ነው የሚለው።
Yeah.
እሺ ዳኒ ሰላም።
እግዚአብሔር ይመስገን። እንዴት ነው ያሬዶ?
እግዚአብሔር ይመስገን ደግ ነኝ። ከየት ቤተ እምነት ነህ ዳኒ?
እኔ ፕሮቴስታንት ነኝ ከመሰረተ ክርስቶስ።
መሰረተ ክርስቶስ። በጣም ጥሩ። በእርግጥ ጥያቄው የነበረው ኦርቶዶክስ ተዋሕዶ ቤተክርስቲያን ከመጽሐፍ ቅዱስ ውጪ ታስተምራለች ወይ ካላችሁ የትኛው ነበረ? ግን ስለ ስዕላት ስለተነሳ ጥቂት ደቂቃ ላውራና ከዛ ወደዛ ትገባለህ። ስዕላት መጽሐፍ ቅዱሳዊ ናቸው ወይስ አይደሉም?
መጽሐፍ ቅዱሳዊ ናቸው።
በጣም ጥሩ። የመጀመሪያው ስዕል ምንድን ነው በመጽሐፍ ቅዱስ?
የመጀመሪያው ስዕል መጽሐፍ ቅዱስ የመጀመሪያው ስዕል ሁለተኛው ስዕል ተብሎ በመጽሐፍ ቅዱስ አልተቀመጠም።
የመጀመሪያው ሰዓሊ ማን ነው? እሺ።
Order ኡን ብትነግረኝ።
እኔ order ኡን ሳመጣ በመቼም ዘፍጥረት እያልን በብሉይ ኪዳን ከዛ አዲስ ኪዳን አይደል order ኡ? ዘፍጥረት፣ ዘጸአት፣ ዘሌዋውያን እያልን እንሄዳለን። ስለዚህ
አይ መጽሐፍ ቅዱስ ላይ የመጀመሪያው ሁለተኛው ስዕል እየተባለ በትምህርት ደረጃ አልተቀመጠም።
እሺ ጥሩ። ከሙሴ በፊት ስዕል የሳለ አለ?
የለም።
ስለዚህ የመጀመሪያው ሰዓሊ ማን ነው?
ሙሴ ሰዓሊ ነው እንዴ?
ወይ ጉድ! እባክህ ወንድም አለ። ለምሳሌ እኔ እስላለሁ። ይኸውልህ አሁን ለምሳሌ
አይ የመጀመሪያው ሰዓሊ ብለው profession አድርገው ለሙሴ እየጠቀሱ ስለሆነ ሙሴ ሰዓሊ ነበረ።
ላሳይ። ስማኝ፣ እኔ ስለ profession አላወራሁም።
መጽሐፍ ቅዱስ ሙሴ ሰዓሊ እንደነበረ ይነግረናል እኮ። Profession አያርጉታ።
ስለ profession አላወራሁም። ዳኒ ዳኒ እያዳመጥከኝ፣ ለምሳሌ እኔ የሆነ ስዕል እስላለሁ። ያ ስዕል ምስለው profession የሆነው አይደለም። ስለዚህ ይሄ ስዕል ማን አንዴ ስማኝ፣ አንዴ አንዴ ዳኒ ዳኒ እያዳመጥክ ለምሳሌ እኔ የሆነ ስዕል ሳልኩኝ ይህን ስዕል ማን የሳለው ብትብል ሰዓሊው ያሬድ ነው ትላለህ አይደል?
ያ ስለዚህ ማንኛውም ሰዓሊና ማንኛውንም ስዕል የሚስል ሰው የተለያየ ነው። እሺ። በቃ እሱን ጠይቁኝ። ይሄን ሙሴ ጽላቱ ላይ የሰራውን እሱን ቢጠይቁኝ ሙሴ ነው እሎታለሁ።
እሱን የጠየኩህ።
ግን ልክ እንደ profession አድርገው የመጀመሪያው ሰዓሊ በመጽሐፍ ቅዱስ ለምን ይሉኛል?
በጣም ጥሩ። ማንም ሰዓሊ ሁሉም ሰው የሚስል ሰው profession ም professional ሆነ አልሆነም ስለሳለ ሰዓሊ ይባላል። ለማንኛውም ልመልስ። እሺ ለምንድን ነው ኪሩቤልን የሳለው የቀረጸው የሳለው ሙሴ?
ታዞ ታዞ።
ምን ስለሆኑ?
ምን ስለሆኑ?
አዎ ማለት ኪሩብና ኪሩብ ምን ስለሆኑ ነው ታቦት ላይ የተቀመጡት?
ምን ስለሆኑ ማለት?
ምን ስለሆኑ ማለት ነው? ምን ስለሆኑ ታቦት ላይ የተቀመጡት?
ኪሩብ ኪሩብ ስለሆኑ ነው።
ኪሩብ ምንድን ነው ስራቸው?
መላክ መላክ።
ኪሩብ የተላኩበትን ስጠኝ እስቲ። ኪሩብ ተላኪ ሆኖ ወደ ማን ተልከዋል?
አላቅም እሱ።
መላክ የሚለውን ከየት አመጣው ታዲያ?
ያው መላእክት ናቸው ብዬ ስለማስብ እግዚአብሔር ይልካቸዋል ብዬ አምናለሁ።
አሳየኛ እኮ። አይ ዝም ብሎ ግምት ሳይሆን በመጽሐፍ ቅዱስ አሳየኝ እንጂ።
ጥቅሱን አላቅም።
ኪሩቤል ወደ ሰው ተልከው ያውቃሉ ወንድሜ?
አይ መልአክ
ስለ ኪሩቤል ነው ያወራሁት specifically please።
ዘፍጥረት መጽሐፍ ላይ በኪሩብ አስጠበቀው ይላል አይደለ? የኤደንን
ወደ ሰው ተልከው ያውቃሉ ነው ያልኩት እኔ።
No, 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 ስማኝ። አይ በኪሩብ አስጠበቀው ይላል አይደለ?
እኔ ጥያቄ እሱ አይደለም፣ ተልከዋል ስላልከኝ ያውቃሉ ወይ?
በቃ ስለዚህ መልአክ ናቸው። መልአክ ነው እግዚአብሔር የሚልከው መልአክ ስለሆኑ አስጠበቃቸው።
ወደ ሰው ተልከው ያውቃሉ ወይ? ማስረጃ ካለ አለ፣ ከሌለ ላሳይ።
አይ ወደ ሰው ተልኮ አያውቁም።
አያውቁም። ጥሩ። ኪሩብ እና ሱራፊ ዙፋኑን የሚሸከሙት ናቸው። አሁንስ ትዝ አሉ?
የምን ወገን ናቸው? እሺ ብማር ተምሬ ባልፍ የምን ወገን ናቸው? ኪሩብ
መላእክት ናቸው ወንድሜ፣ ይኸውልህ መላእክት ናቸው።
አለቀ። እንደ አይ እንደ ስህተት አመላክተው ሊያልፉ ስለሆነ ነው።
አይ አላለቀም። ቆይ ይኸውልህ ወንድሜ ለኪሩብ ወደ ሰው አይላኩም። እሱን አስተካክል። ኪሩብ በዙፋኑ ዙሪያ ዙፋኑን ተሸክሞ ያሉ የክብሩ መገለጫ ሆኑ ናቸው። ሚካኤል እና ገብርኤል ዙፋን ተሸክመዋል ይባላል?
ተሸክሞ ስለማያውቁ አይባልም።
መልአክ ቢሆኑ መልአክ ስለሆኑ ይሸከማሉ ትላለህ?
አይ እኔ ልገልጽ የፈለግኩት የመላእክት አካል እንደሆኑ ብቻ ነው። እችን ያዝልኝ።
አይ አያስኬድም። የመላእክት አካልማ ሚካኤል ገብርኤልም የመላእክት አካል ናቸው፣ ሱራፊ ናቸው። ግን ሚካኤል እና ገብርኤል ዙፋን ተሸከሙ አይባልም አይደል? መላእክት ቢሆኑ በዙፋኑ በጣም ጥሩ።
እሺ አሁን የእርሶ ዋና ጥያቄ ምንድን ነው?
ስለዚህ ይሄን እንድታቅ ነው። አሁን ጥያቄ እኔ ሙሴ የኪሩቤልን ፊት ሲስል ከየት አምጥቶ ነው ፊታቸውን የሳለው?
እግዚአብሔር ሳል ብሎት አሳይቶታል። እግዚአብሔር
ፊታቸውን ነግሮታል።
መስራት ያለበትን እያንዳንዱን ነገር ነግሮታል።
ስለ ፊታቸውን የጠየቅኩ please ዳኒ።
No እግዚአብሔር አድርግ እንዳለው አድርጎ ስሎታል።
ፊታቸውን የጠየቅኩ please።
ፊታቸውን እግዚአብሔር አሳየው የሚል ነገር ስላልተጻፈ ፊታቸውን ሙሴ ራሱ ስሎታል።
ከምን አይነት ፊት ነው የሳለው?
Or ተገልጦለት አላየኋቸውም። ኪሩብን አይቻቸው አላውቅም።
ማስረጃ ግምት አቁምና ዳኒ please።
አይቻቸው አላውቅም።
ወይ ይኸውልህ ግምትን አቁምና ወይ ከአባቶች
አይ ጥያቄህን ነው፣ ጥያቄህን አስተካክል።
ጥያቄን አላስተካክልም። እየሰማኝ ዳኒ።
አስተካክል። ካላስተካከልክ እንዴት እንግባባ?
አላስተካክልም።
የክሩቤል ፊት ምን ይመስላል ትለኛለህ እንዴ?
አላስተካክልም። አዎ፣ ለምን መሰለህ? ፊታቸውን ስሏል፣ ፊታቸውን ቀርጿል አይደል?
ያ።
ስለዚህ ምን አይነት ፊት ነው የቀረጸው? ስለዚህ መልስልኝ።
አላውቅም።
ኪሩብና ሱራፊ ምን አይነት ፊት ነው ያላቸው? ንገረኝ።
ምን አይነት ፊት እንዳላቸው አላየሁም።
አታውቅም? መጽሐፍ ቅዱስ አላነበብክም?
አላነበብኩም። እሱን ፊት ትኩረት ስለማላደርግ አላነበብኩትም። ብዙ ማተኩርበት ጉዳይ ስላለ።
እኔ ስለ ትኩረት አልጠየቅኩም፣ ስለ ጻፈው ነው የጠየቅኩ።
አይ እሱን አላነበብኩም። አንተ ንገረኝና ተምሬ ለሌላ ቀን ይጠቅመኛል።
አዎ አየኸው፣ እንደሱ ነው የሚባለው እኮ። አየህ፣ ትኩረት አላደረኩበትም እንዳለ ተጽፎልሃል፣ ራእይ ላይ ተጽፎልሃል። አየህ፣ ስለዚህ አንተ አላነበብኩም ማለት ትችላለህ። ትኩረት አላደረኩባቸው ካለ አንዴ ዳኒ፣ አንዴ ዳኒ፣ ዳኒ ዳኒ፣ አዎ፣ አይ እኛ ደግሞ ውሸታም አይደለንማ።
አይ ከደህንነቴ አንጻር የክሩብ ፊት ምንም አስተዋጽኦ ስለማያደርግልኝ ብዙ ከደህንነቴ አንጻር ትኩረት ማድረግበት ነገር አለ።
አየህ፣ ውሸታም ስላልሆንን አዎ፣ አንዴ ቆይ ዲያቆን፣ ችግር የለውም።
ያሬዶ moderator
ይኸውልህ ዳንኤ፣ እኛ ሲከብደን ለድነት አይገናኝም ብለን አንዋሽም።
አይ ምንም የሚከብድ አሁን ይኸውልህ ወንድሜ ከባድ ቀላል
ሲከብደን ምንድነው የምንለው መሰለህ? እያዳመጥከኝ በቃ ይኸውልህ አየህ፣ ችግር ይሄ ነው። ሲከብዳችሁ ለድነት አይጠቅም ትላለህ። አላነበብኩም ተምሬ አላቅም ብለህ ራስን አላዋቂነትህን በማንበብ መሙላት ስትችል፣ ፓስተርን ሄደህ መጠየቅ ስትችል ለድነት አይጠቅም ትላለህ፣ ራስን ትሸውዳለህ። መጽሐፍ ቅዱስን ራእይ ራሱ እኮ የራእይ መጽሐፍ እኮ መጽሐፋችን ነው። ሲከብድ ለድነት አይሆንም ትላለህ እንዴ? እ? የእግዚአብሔርን ዙፋን የሚሸከሙትን ለሰው ተልኳል ብለህ እየዋሸክ መጽሐፍ ቅዱሱ የማይለውን ነገር ካልክ እኮ ዋሽተሃል ወንድሜ። ስለዚህ ስትዋሽ ደግሞ ከድነት ትወጣለህ። ምክንያቱም ውሸታምነት አያዋጣም። ስለዚህ የሚሻለው ምንድነው? እውነት ለመናገር መማር። አለመማርን ለመሸወድ ለድነት አይጠቅም ብለህ መሸወድ አትችልም። ካላወቅከው ችግር የለውም እኮ፣ ሁላችንም ከእውቀት ከፍሎ ነው የምናውቀው። ይሄን ተምሬው ልምጣ ይባላል። ካላወቅከው ችግር የለውም። ለድነት አይጠቅም ካልክ ግን ራስን ነው የምታታልለው፣ ትዕቢተኛ እየሆንክ ነው። Anyways ዳኒ ሰላም ብያለሁ።
ብያለሁ። ዲያቆን እንዴት ናችሁ?
እግዚአብሔር ይመስገን። ሰላም ላንተ ይሁን። ከየት ቤተ እምነት ዳኒ?
እኔ ወንጌል አማኝ ነኝ፣ ሙሉ ወንጌል ነኝ።
ሙሉ ወንጌል ነህ?
አዎ።
ስዕላት መጽሐፍ ቅዱሳዊ ናቸው ወይስ አይደሉም?
እሺ እኔ እንደውም ጥያቄ ለመጠየቅ ነው። እሺ ካነሳው አይቀር መጽሐፍ ቅዱሳዊ አይደሉም። እንግዲህ specific ማድረግ ስላለብኝ ስዕላትን ለአምልኮ ዓላማ መጠቀም፣ በፊታቸው መስገድ መጽሐፍ ቅዱሳዊ አይደለም ብዬ ነው የማምነው።
እኔ ጥያቄ እሱ አይደለም። ጥያቄ እኔ ስዕላት መጽሐፍ ቅዱሳዊ ናቸው ወይስ አይደሉም ነው።
እንዲሁ generally ከጠየከኝ መጽሐፍ ቅዱሳዊ የሚሆኑበት አለ፣ የማይሆኑበት አለ። ግን እንዲሁ
አሳየኝ። መጽሐፍ ቅዱሳዊ የሆኑበትን ክፍል አሳየኛል።
ማለት በቃ አይከለክልም። ካልከለከለ ችግር የለውም። መጽሐፍ ቅዱስ አሁን ለምሳሌ የሆነ ነገር
ችግር የለውም ሳይሆን መጽሐፍ ቅዱሳዊ የሆኑበትን አሳየኝ please።
መጽሐፍ ቅዱሳዊ የሆኑበት ስትል ካልተከለከለ በቃ ችግር የለውም። ለአምልኮ መጠቀም ነው የተከለከለው።
ወንድም አለም መጽሐፍ ቅዱሳዊ ናቸው ስትል ማስረጃ ስጠኝ።
መጽሐፍ ቅዱሳዊ ናቸው ያልኩበት ምክንያት በግልጽ ለማንኛውም ዓላማ አትጠቀሙ የሚል ክልከላ የለም ነው። ለዛ ነው ያልኩት። መጽሐፍ ቅዱሳዊ ነው ያልኩት።
ማስረጃ ስጠኝ እኮ ነው ያልኩት። መጽሐፍ ቅዱሳዊ ለመሆናቸው ማስረጃ አለ?
የለኝም።
ታዲያ ከየት ነው የመጣኸው?
አለመከልከላቸውን ይኸውልህ፣ አትጠቀሙ ጭራሽ አትጠቀሙ የሚል ስለሌለ አልተከለከለም ከሚለው ተነስቼ ነው አልኩ እኮ ያሬዶ።
ስለዚህ የራስን ግምትን ያስቀመጥከው የራስን ፍቺ ነው።
እሺ እንደዛ አድርገህ መውሰድ ትችላለህ። ችግር የለውም። በቃ
እኔማ ምን ወስዷለሁ? አንተ እኮ ራስህ እያረጋገጥክ። መልካም እሺ። ሙሴ እግዚአብሔር ለምሳሌ በሰማይም ሆነ በምድር የማናቸውንም ምስል አትቅረጹ ብሏል አይደለ?
አዎ ብለዋል።
በጣም ጥሩ። ኪሩቤልን ግን ሙሴ ቀርጿል አልቀረጸም?
ቅረጽ ብሎት ነው፣ ፈቅዶለት ነው።
ስለዚህ ያኛው ክፍል ስለ ስዕላት የሚያወራ አይደለም ማለት ነው አይደለ?
የትኛው ክፍል?
በሰማይም ሆነ በምድር ለአንተ ምልክት አትቅረጽ አታርግ የተባለው ኪሩቤልን አይጨምርም አይደል? የእግዚአብሔር ክብር መገለጫዎችን አይጨምርም።
አይደለም። በቃ እዛ ጋር ከለከለ፣ ለአምልኮ ዓላማ እንዳይውል ከለከለ። እዚህ ጋር ደግሞ ቅረጽ ብሎ ራሱ ፈቀደለት። ስለዚህ የተፈቀደው ብቻ ነው ማለት ነው የተፈቀደው።
የተፈቀደው
እግዚአብሔር አድርግ ያለውት ነው እንጂ ትክክል። ከዛ ውጭ ያለው በዛኛው ውስጥ የሚጠቃለል ነው ማለት ነው። አትቅረጽ በሚለው ውስጥ የሚጠቃለል ነው እሱ ከፈቀደው ውጪ።
እሺ፣ ለምሳሌ ሰሎሞን የአንበሳ፣ የጥጃና የአበባ ምስሎችን ስሏል። እግዚአብሔር ፈቅዶለት ነው? ሳል ብሎት ነው?
ለውበት ለጌጥ ይቻላል እኮ ብያለሁ። ያሬዱ አይ አልተከለከለም እሱ።
እውነቱ ለጌጥ ነው የአንበሳና የጥጃ ቅርጽ የቀረጸው ለጌጥ ነው።
ለአምልኮ እንዳልሆነ ግን እንትን እላለሁ። ለአምልኮ ግን አይደለም።
ለጌጥ ነው ወንድሜ።
Specific አይ ለምን እንደሆነ አላውቅም። ለአምልኮ ግን እንዳልሆነ እንትን
ታዲያ ለምን ትገምታለህ ወንድም አለም እንዴ? ይኸውልህ የማታውቀው ከሆነ እሺ ቆይ ለጌጥ ነው ያልክበትን ትርጉም ከየት አመጣኸው?
ለአምልኮ ነው፣ ለአምልኮ ስለሚከለክል ነው። እኔ አሁን point ኤ እዛ ጋ ነው። ሌላውን እኮ ምንም አያከራክርም ያሬዶ።
ለጌጥ ነው ያልከውን ከየት አመጣኸው ዳኒ please? ኪሩቤልና ሱራፊ ምንድን ነው መልካቸው ንገረኝ። አራቱ እንስሶችን ታውቃቸዋለህ?
እ?
አራቱ እንስሶችን ታውቃቸዋለህ?
ራእይ ላይ ያሉትን ነው።
አራቱ እንስሶች አዎ ታውቃቸዋለህ?
አዎ አውቃቸዋለሁ። እንትኑን specifically
እሺ የምን መልክ ነው ያላቸው አራቱ እንስሶች?
አሁን አላስታውስም። ያሬዶ እንትንም ስላላስኩ ይቅርታ።
ችግር የለውም። የሰው፣ የንስር፣ የጥጃና የአንበሳ።
የአንበሳ። አዎ።
እ?
እሺ አዎ እሺ።
እሺ መጽሐፍ ቅዱስ አለ እጅህ ላይ?
መጽሐፍ ቅዱስ አዎ ማውጣት እችላለሁ። እሺ።
እንደዚህ መስቀል አለው?
መጽሐፍ ቅዱስ አዎ አለው።
ይህን ስዕል ትቀበለዋለህ?
ምንም ችግር የለውም እኮ ብያለሁ። ለአምልኮ ብቻ ስናውለው ነው ችግሩ።
ይህን ስዕል ትቀበለዋለህ ወይ ነው please ወንድሜ።
አዎ።
ማን ነው የሳለው ይሄንን? ማን ስዕል ሳል አለ?
ይሄኛው አልተከለከለም። ያሬዶ point ኤን አላገኘሁም መሰለኝ።
ይሄን ስዕል ይሄ መስቀል ወንድሜ፣ ይሄ መስቀል ጌታ የተሰቀለበት ነው
አይደለም፣ እሱን የሚመስል ነው።
አይደለም አይደል?
አዎ።
እ?
አይደለም፣ እሱ አይደለም።
እሺ ይሄን መስቀሉን ስታይ ምን ትዝ ይልሃል?
በቃ ጌታ የተሰቀለበት መስቀል ትዝ ይለናል።
በጣም ጥሩ። ይሄንን ስዕል እንደ ፕሮቴስታንት ትቀበለዋለህ?
ለምንድን ነው የማልቀበለው?
እሺ ስዕል መሳል ክልክል ነው ትሎ አይደል እንዴ?
ስዕል መሳል ክልክል ነው አንልም እኮ ብያለሁ ያሬዶ። ለምንድን ነው የሚከለከለው?
ኧረ እባክህ ክልክል አይደለም?
ስዕል እኮ እኛም የእኛም church ላይ አለ እኮ ሰው እንትን ምልክት አለ።
ስዕል መሳል ክልክል አይደለም?
ስዕል መሳል ክልክል አይደለም።
አይደለም?
ለአምልኮ ብቻ ነው የሚከለከለው። በስዕል ፊት መስገድ እና ስዕልን ለአምልኮ መገልገል ነው እንጂ ክልክል የሆነው።
አዎ።
ሌላው እኮ ለምንድን ነው የሚከለከለው?
እሺ ይሄ መጽሐፍ ቅዱስክ የእግዚአብሔር ቃል ነው ወይስ አይደለም? ይሄ መጽሐፍ ቅዱስ መጽሐፍ ቅዱስ ነው አይደል?
አዎ።
በጣም ጥሩ። ይሄ መጽሐፍ ቅዱስህ ምስጋናም አምልኮም ማቅረቢያክ ነው አይደለም?
ምን እንዴ አልገባኝም ያሬዶ።
ይሄ መጽሐፍ ቅዱስ ምስጋናም አምልኮም ማቅረቢያክ ነው ወይስ አይደለም?
ይሄ መጽሐፍ ቅዱስ የእግዚአብሔር ቃል ነው። የእግዚአብሔርን ቃል የማነብበት ነው። መጽሐፍ ቅዱስ የእግዚአብሔር ቃል የተጻፈበት ነው።
ይሄ መጽሐፍ ቅዱስ የእግዚአብሔር መንፈስ ያለበት ነው አይደለም?
የእግዚአብሔር ቃል ስለሆነ የእግዚአብሔር መንፈስ አለበት።
የእግዚአብሔር መንፈስ ስላለበት አይደለ? እሺ በይሄ መስቀል በዚህ በመጽሐፍ ቅዱስ አንዴ ካዶሽ please አትግባ መሀል።
መዝሙር ያሬድ ይቅርታ አድርግልኝና አንድ ነገር አንድ ነገር ላውራ፣ ይቅርታ።
አንተ ደግሞ ችግሩ ሁሌ መሀል የምትገባው ነገር አለ።
አይ
ስንጨርስ ትመጣለህ።
ህጉን ጨርሶ ክርክር ነው።
እሺ ካዶሽ please፣ እንደዚህ አይነት በጣም በየቤቱ እንደዚህ አይነት ነገር ችግር አለብህ። መሀል አትግባ። Okay፣ ሰዎች አክብር። እሺ ዳንዬ፣ ይሄ መጽሐፍ ቅዱስ ላይ ይሄ ስዕል አለ አይደል? በጣም ጥሩ። ይሄ ስዕል በሰዎች የተሳለ ስዕል ነው አይደል?
አዎ።
ይሄን ስዕል ስታይ፣ ይሄን ስዕል እያየህ ጸሎት ታደርጋለህ?
ይህን ስዕል እያየው ጸሎት አላደርግም።
እሺ በቤተ ክርስቲያናችሁ በጣም ትልቅ መስቀል አለ አይደል? መድረኩ ላይ መድረኩ ላይ ሰዎች አይቻለሁ፣ ብዙ ጊዜ ቪዲዮዎችም አይቻለሁ፣ ተንበርክከው እዛ መስቀሉ ስር ሲጸልዩ አይቻለሁ።
አለ አለ። መስቀሉን orient አድርገው ከሆነ ምንም ትክክል አይደለም። መስቀሉ ፊት እንግዲህ ቦታ እዛው ስላለ ምናልባት መስቀሉ ፊት ተንበርክከው ሊሆን ይችላል። ግን ከመስቀሉ ጋር የሚገናኝ አይደለም።
ምኑ ፊት ተንበርክከው? ምኑ ፊት ተንበርክከው አልከኝ?
መስቀሉ ፊት ምናልባት ሰው ተንበርክኮ ሊገኝ ይችል ይሆናል።
መስቀሉ ፊት የሚንበረከኩት ለምንድን ነው?
ምንም እዛ ጋር መስቀል ስላለ አይደለም። ሌላም ቦታ ይንበረከካሉ። መስቀሉን የሚመለከት አይደለም።
እኔ ስለ መስቀሉ ስላለበት የጠየኩ please ዳንዬ። እኔም እኮ ሌላ ቦታ እንበረከካለሁ፣ ችግር የለብኝም።
አሁን ለምሳሌ አምሴቭ አንዴ mute አድርግልኝ፣ mute አድርግልኝ please። መስቀሉ ስር በፕሮቴስታንት church መስቀሉ ስር እየተደፉ ሲያለቅሱ ሲጸልዩ ምናምን አይቻለሁ። መስቀሉ ስር የሚንበረከኩት ምን ለማድረግ ነው?
እኔ በቃ ይሄ የግል ልምምድ ነው ያሬዶ፣ ባጭሩ ይከለከላል። በቃ ለአምልኮ
ምን ለማድረግ ነው ያልኩህ ወንድሜ?
ያን አላየሁም። እስቲ ታሳየኛለህ ወይ እንደዛ ያደረገ ያሬዶ?
እንዴ ዩቲዩብ ላሳየህ እንዴ? የየአዳራሹ
አሳየኝ፣ አሳየኝ ያሬዶ፣ እንደዛ ያደረገ አሳየኝ።
የየአዳራሹ ጸሎት ላሳየህ? መስቀል ስር ተደፍቶ የሚያደርጉትን ላሳየህ?
አዎ አሳየኝ፣ አሳየኝ። አዎ።
Okay እሺ፣ በጣም ጥሩ። ዩቲዩብ ልታስከፍተኝ ነው እንግዲህ። ጥሩ።
ወይ ተው ማለት ምንም ችግር የለውም።
አይ ላሳየህ።
እሺ አሳየኝ፣ አሳየኝ። እሺ ችግር
ዩቲዩብ ምናልባት ሊዘጋብን ይችላል ያሬዶ።
እሺ
ተው በቃ ችግር የለውም።
ችግር የለውም። እሺ መልካም እንመለስ። እሺ ጥሩ። ለማንኛውም ገብተህ የብዙዎቹን የአምልኮ በየአዳራሹ ያለውን የአምልኮ በደንብ ማየት ትችላለህ። በደንብ መስቀል በተለይ ይሄ ጨርቅ አድርገውበት ልክ መድረኩ ላይ stage ኡ ላይ ጨርቅ አድርገውበት የሚያደርጉትን ለቅሶና እዛ ስር ሆነው የሚንከባለሉትን እዛ ስር ሆነው ተንበርክከው ወደ ላይ ቀና ብሎ የሚጸልዩት በጣም ብዙ ቪዲዮ አለ ወንድም አለ። Anyways እሺ ልቀጥል። ስዕላት በስዕላት የእግዚአብሔር ክብር መገለጫዎች ናቸው ወይስ አይደሉም?
እንዴት ስትል ቆይ፣ እንዴት ምን ማለት ነው? ቆይ
ለምሳሌ ይሄ ስዕል
አዎ
ክርስቶስን ሕማሙን መከራውን ስለኛ ሲል መከራ እንደተቀበለ ያስታውሳል አያስታውስም?
ያስታውሳል።
ያስታውሳል አይደል?
አዎ ያስታውሳል። አዎ።
በጣም ጥሩ። ይሄን ስዕል እያየህ የመስቀሉን ነገር እያሰብክ ስለ መስቀሉ ፍቅር እያነባ የመስቀሉን ነገር እየተረከልህ ይሄን መስቀል ፊት ለፊት አቁመህ ጸሎት ማድረግ ትችላለህ ወይስ አትችልም?
የሚቻለውን ልንገርህ። አሁን ለምሳሌ መስቀል በቤቴ ውስጥ ቢኖር ያንን መስቀል በፊቱ ቆሜ ይሁን እሱን orient አድርጌ በመስቀሉ ፊት ቆሜ የማደርገው አምልኮ የለም። በቃ በአጭሩ ይሄንን ነው የምልህ ያሬድ።
እኔ ምንም አልጠየቅኩም። እኔ ወንድሜ ለምሳሌ ቤትህ ጸሎት ቤት ካለ ጸሎት ቤትህ መስቀል አለ አይደል?
አዎ።
ወደ መስቀሉ ዞረህ መስቀሉን እያየ የጌታን ሕማም የጌታን ቤዛነት እያሰብክ ትጸልያለህ አትጸልይም?
እሱ ምንም ችግር የለውም። ምንም ችግር የለውም። እንደዛ ማድረግ ችግር የለውም።
ትጸልያለህ አትጸልይም? ወንድም አለ።
ማለት እንደዛ እኔን ከጠየቀኝ personally እንደዛ አልጸልይም፣ ግን ችግር የለውም። ሰው ቢጸልይ መስቀሉን just ለማስታወስ ብቻ ከተጠቀመበት መስቀሉ ቢኖርም ባይኖርም ችግር የለውም በሚል sense ከሆነ ያን አልቃወምም። እሱ ችግር የለውም።
እሺ በጣም ጥሩ። አንድ ነገር ልጠይቅህ። በዚህ የተራራ ቅዱስ አለ ብለህ ታምናለህ? ክርስቶስ የተገለጠባቸው ቦታዎች በክርስቶስ ምክንያት ተቀድሰዋል፣ ይቀደሳሉ። ክርስቶስ አሁን በስጋ ባይኖርም ግን ክርስቶስ ክብሩን ስለገለጠባቸው ቅዱስ ይባላሉ፣ የተቀደሱ ናቸው ብለህ ታምናለህ?
አዎ ሊሆኑ ይችላል። ያው የተለዩ ናቸው። ቅዱስ የተቀደሱ ማለት የተለዩ ማለት አይደለ?
የተራራ ቅዱስ አለ። አሁን ዛሬ አንድን ተራራ ቅዱስ ትላለህ፣ ጌታ አስቀድሞ የተገለጠበት ስለሆነ።
አዎ በቅዱሱ ተራራ የሚል አለ መጽሐፍ ቅዱስ ላይ።
ስለዚህ ያ ተራራ አሁንም ቅዱስ ነው አይደል?
ሊባል ይችላል። የተለየ ማለት ነው። ጌታ ያው ስለተገለጠበት ቅዱስ ልንለው እንችል ይሆናል።
ስለዚህ ወደዛ ተራራ ሄደህ ያ ተራራ ቅዱስ ነው ትላለህ?
ማለት የተለየ ማለት ነው እኮ አይደለ? ቅዱስ ያልክበት sense።
ያ ቅዱስ ተራራ ቅዱስ የሆነበት ምክንያት ለምንድን ነው? ቅዱስ ያልከው ለምንድን ነው ከሌሎች ተራራ?
ከሌሎች ተራራ የተለየው ጌታ ክብሩን የገለጠበት ስለሆነ።
በጣም ጥሩ። ክብሩን የገለጠበት ያ ጌታ ክብሩን የገለጠበት ያ ተራራ ህይወት የለውም አይደል?
ህይወት የለውም። አዎ።
ግን ቅዱስ ተራራ ተባለ አይደል?
አዎ።
ለምን? የጌታ ክብር የተገለጠበት ስለሆነ።
አዎ።
ዛሬም ድረስ ቅዱስ ተራራ ይባላል አይደል?
አዎ።
ቅዱስ ነው አይደለም ተራራው ዛሬ?
ቅዱስ ነው። በቃ የተለየ ነው ማለት ነው። ሌላ ምንም እንትን የለውም። እሺ።
አዎ የተለየ ያደረገው የጌታ ክብሩን የገለጠበት ስለሆነ አይደል?
አዎ።
በጣም ስለዚህ የጌታ ክብር ዛሬም በዛ ተራራ ላይ አለ አይደል?
አዎ አለ።
በዛም የተነሳ ምን ትለዋለህ?
ቅዱስ ተራራ ይባላል። እሺ።
በጣም ጥሩ፣ በጣም ጥሩ።
አሁን ወደ ስዕላቱ እየመጣሁልህ ነው። እሺ ሌላ ደግሞ ላምጣልህ። የቅዱስ ጳውሎስ ጨርቅ አጋንንት ያወጣ ነበር፣ ድዊ ይፈውስ ነበር አይደል?
አዎ።
እሺ ቅዱስ ጳውሎስ ጨርቁስ ነበረ?
ማለት ወስደውት ሌላ ቦታም ይፈውስ ነበረ ጨርቁ።
እኔ ጠየኩ፣ በየቤቱ ቅዱስ ጳውሎስ ጨርቁን ሲወስዱ በየቤታቸው የተከተለ ይሄድ ነበር?
አልነበረም።
ጨርቁ ነው አይደለ? ጨርቁ ህይወት የሌለው ጨርቁ ምንም እራፊ የሆነ የሚታጠብ በሰው እጅ የሚሰራ ግን አጋንንት ያወጣ ነበር ጨርቁ አይደል?
አዎ።
በጨርቁ ላይ ክብሩን እየገለጠ ያለው ማን ነው?
የእግዚአብሔር ክብር ነው።
የእግዚአብሔር በጣም ጥሩ። ስለዚህ የእግዚአብሔር ክብር በጨርቁ ላይም ክብሩን ይገልጣል ማለት ነው። አዳኝነቱን ፈዋሽነቱን ይገልጣል።
አዎ።
በምኑ ላይ? በጨርቁ ላይ፣ ሰው በሰራው ጨርቅ ላይ።
አዎ።
በጣም ጥሩ። ይሄ መጽሐፍ ቅዱስ ቅዱስ ያሰኘው ምኑ ነው? ይሄ መጽሐፍ
የእግዚአብሔር ቃል መሆኑ ነው።
ቃሉ ከመቀመጡ በፊት ይሄ መጽሐፍ ቅዱስ ነበር?
አልነበረም። ያው መጽሐፉም አልነበረም ቃሉ ከቃሉ በፊት።
ቃሉ ሲቀመጥበት ግን ምን ተባለ?
ቅዱስ ነው። በቃ የተለየ መጽሐፍ ማለት ነው። ከሌሎቹ የተለየ እግዚአብሔር ቃል ያለበት መጽሐፍ ማለት ነው።
ያው እኮ ስለዚህ እስትንፋሰ እግዚአብሔር አለበት ትላለህ እንዴ?
አዎ።
በጣም ጥሩ። ስለዚህ ቃሉ መጽሐፉ ምን አደረገው ማለት ነው? ይህ መጽሐፍ ቅዱስ አሰኘው።
ቃሉና መጽሐፉ ግን የሚቀዳደሙ አልመሰለብንም።
እኔ ስለ ስለ እግዚአብሔር ክብር መገለጫ ነው የማወራ።
ቃሉ ሲኖር ነው መጽሐፉ ይኖረው።
ዳንዬ please። እግዚአብሔር ክብሩን የሚገልጥባቸው ነገሮች እያሳየው ነው።
እሺ ቀጥል። እሺ።
እስካሁን ተግባብተናል።
አዎ።
በጣም ጥሩ። እኛ ስዕላት በደንብ ስማኝ፣ ቅዱሳን ስዕላት ለምሳሌ ቅድም ምን አልኩ? ይሄ መስቀል ጌታ የተሰቀለበት ትክክለኛው መስቀል ነው ስለ አይደለም አልከኝ አይደል?
አይደለም። አዎ።
ምንድን ነው አልከኝ? ግን ምሳሌ ነው አልከኝ።
አዎ።
በጣም ጥሩ። እሺ በመጽሐፍ ቅዱስ እዚህ እንደሆነ ጌታ ምን አለ? ሙሴ ስለ ስቅላቱ ሲናገር ጌታ ሙሴ በምድረ በዳ እባብ እንደሰቀለ አለ አይደል?
አዎ።
እሺ እባብ ምን አድርጓቸው ነበረ? ታሪኩን ታውቃለህ አይደል? የነሐስ እባብ አይደል የሰቀለው?
አዎ።
ያ የነሐስ እባብ እባብ ነው አይደል? በእጅ የተቀረጸ ነው።
አዎ።
በእጅ የተቀረጸ ነው፣ እባብ ነው በዛ አይደል?
አዎ። የእባብ ምስል ነው።
ግን ሰዎች ሲመለከቱት ይፈውስ ነበር አይደል?
አዎ።
ለምንድን ነው ያ የነሐስ እባብ የሚፈውሰው?
የጌታ ፈቃድ ስለሆነ ነው።
የእግዚአብሔር አዳኝነቱ በዛ ስለሚገለጥ።
ያ አዎ።
በጣም ጥሩ። እግዚአብሔር አዳኝነቱን መግለጥ ከፈለገ፣ እግዚአብሔር ፈዋሽነቱን መግለጥ ከፈለገ እግዚአብሔር በወደደው በቅዱሱ ይገልጣል።
ይገልጣል።
በጣም ጥሩ። እኛ ስዕላቶቻችን ቅድም ልክ ተራራን ቅዱስ እንዳልከው፣ ምክንያቱም የጌታ ክብር ሰው ያስተካከለውን ሰው የሰራውን ጨርቅ አጋንንት ስታወጣ ስታይ ምን አልክ? የእግዚአብሔር ክብር በዚህ ጨርቅ ተገለጠ አልክ አይደል? ግን ሰው የሰራው ምንድነው? ጨርቅ ነው አይደል?
አዎ።
በጣም ጥሩ። ተራራው ግዑዝ የሆነው ህይወት የሌለው ተራራ ጌታ ቢገለጥበት ምን ብለህ ጠራኸው? ቅዱስ ተራራ ብለህ ጠራኸው።
አዎ።
መጽሐፍ ቅዱስ ከእንጨት ተሰርቶ በብዙ process አልፎ ከዛ ልክ ቃሉ ሲቀመጥበት ቅዱስ አልከው ደግሞ መጽሐፉን ራሱ።
አዎ።
Okay ስዕላቶች አሁን ለምሳሌ ይሄ መስቀል ይሄ መጽሐፍ ቅዱስ ከነ መስቀሉ ከሁሉ ነገር መጽሐፍ ቅዱስ የምትለው አይደል?
አዎ።
አይ ይሄ መስቀሉ መጽሐፍ ቅዱስ አይደለም አትልም አይደል?
አዎ። እሺ ያሬዱ።
በጣም ጥሩ። አሁን እየመጣሁልህ ነው። ለምሳሌ ቆይ ላሳይህ ነው ወንድም አለ። ለምሳሌ አንድ ነገር ላሳይህ። ዲያቆን ይቅርታ በጣም እንግዲህ እሺ፣ ለምሳሌ ይሄን ይታያል አይደል?
አዎ።
በጣም ጥሩ። ይሄ ምንን ይሰብካል? ይሄ
የጌታን ስቅለት።
የጌታ ስቅለት ምን ያስታውሳል?
ጌታ የተሰቀለ መሞቱን ለእኛ መሰቀሉ ነው።
መጽሐፍ ቅዱስ ታሪክ ጠቅላላ ያዘ እንደው ታውቃለህ? ይሄ ዮሐንስ ወንጌል ምዕራፍ 19 የያዘ እንደሆነ
እሺ
Okay። ለምሳሌ ምን ይታያል እዚህ ጋር? ጨለማው ነው ይታየህ?
አለ። አዎ።
ምን እንደሆነ ብርሃን እንደ ጨለማ ያሳያል አይደል?
አዎ።
እዚህ ጋር ምንድን ነው የሚታየው?
የቱ ጋር ያሬድ?
እዚህ ታች።
የራስ ቅል ነው የሞተ ሰው።
አዎ፣ የራስ ቅሉ ለምን ተሳለ እዚህ ጋር?
እኔ እንጃ ያሬድ አላውቅም።
እንዴ ጎልጎታ ምን ነበረ? የራስ ቅል
የራስ ቅል፣ የራስ ቅል። እሺ፣ አዎ፣ እሺ።
እዛ አይደል?
አዎ።
በጣም ጥሩ። በመስቀሉ ስር የነበሩት ይሄ ደግሞ ጎኑን በጦር የወጋው ይታያል።
አዎ።
እዚህ ጋር ደግሞ እቺ ሰፍነግ ሲያጠጡት ጌታን ሰፍነጓ ናት፣ አያት።
አዎ።
ከዛ ደግሞ እዚህ ጋር የአይሁድ ንጉስ የሚለው
አዎ።
ከዛ እዚህ ጋር የነበሩት በመስቀል ስር። Okay፣ አሁን ይሄንን እያየህ ወንጌል ተማርክ አልተማርክም?
አዎ፣ የወንጌልን ይናገራል በስዕል።
አዎ፣ ለምሳሌ ማንበብ ለማይችል ሰው በዚህ ታስተምሯለህ አታስተምረውም?
ችግር ጥሩ ነው። እንደውም መስማት ለማይችል ሰው በዚህ ብናስተምር
ማንበብ ለማይችል ሰው በጣም ጥሩ። አሁን እኛ ጸሎት ስናደርግ በዚህ ፊት ጸሎት እናደርጋለን።
ምንም ክፋት
ይኸውልህ ይሄን ስዕል ፊት እኔ ጸሎት ቤቴ ይሄ አለኝ። ይሄን ስዕል ፊት ለፊት አድርጌ ዕለተ ቀራንዮን እያሰብኩ ስዕላቱን የምንጠቀምበት ምክንያት የነገርኩህ ነው። ስዕላቱን አንደኛ ለትምህርት እንጠቀምበታለን። ምክንያቱም ይሄ ክርስቶስ exactly ነው አላልንም። እቺ ማርያም ናት እያልን አይደለም። እያልን ያልነው ምንድነው? Representation ነው። Okay፣ በስዕል መልክ መጽሐፍ ቅዱሱን ያስቀመጥነው፣ ታሪኩን ያስቀመጥነው። ስለዚህ ቅድም ልክ ያ ይሄ ስዕል ነገረ ክርስቶስን የያዘ ወንጌልን የያዘ ስለሆነ ቅዱስ እንለዋለን። ልክ ይሄ መጽሐፍ ቅዱስ ቃሉ ሲቀመጥበት ቅዱስ እንዳልከው እዚህ ጋር ደግሞ የወንጌሉን ቃል በስዕል ስናስቀምጠው ቅዱስ ስዕል እንለዋለን። ምክንያቱም የተረገመ ስዕል አይደለም። ምክንያቱም ወንጌልን የሚሰብክ ስዕል ስለሆነ ቅዱስ ስዕል እንለዋለን። ልክ መጽሐፉን ቃለ እግዚአብሔር ስታስቀምጥበት ቅዱስ እንዳልከው ማለት ነው። ወረቀቱማ ወረቀት ነበረ እኮ፣ ግን በቀለም ስታስቀምጥበት ቅዱስ መጽሐፍ እንዳልከው ሁሉ ፊደሉ ስለተቀመጠበት ቅዱስ እንደተባለ ፊደሉ ደግሞ ያስቀመጠውን ነገር ደግሞ በስዕል መልክ ስታስቀምጠው ያ ስዕል ቅዱስ ስዕል ይባላል። ስዕላትን ለምን እንጠቀማለን ማለት ነው? ለትምህርት እንጠቀማለን፣ ደግሞ ለጸሎትም እንጠቀማለን። ምክንያቱም ስለ እኔ ብለህ የሞትክ፣ ስለ እኔ ብለህ የተሰቀልክ ኢየሱስ ክርስቶስ ማረኝ፣ ይቅር በለኝ፣ ራራልኝ እያልኩ በዚህ ይህን ስዕል ይህን ቅዱስ ስዕል ፊት ለፊት አድርጌ እጸልያለሁ። ተረዳኸኝ?
አዎ፣ እየሰማሁ ነው ያሬዶ፣ እየሰማሁ ነው።
ስዕላትን የምንጠቀምበት ትልቁ purpose ይሄ ነው። By the way ትልቁ ስዕላቱ ዓላማ ይሄ ነው። ለስዕሉ ባለቤት ለምሳሌ የስዕሉ ባለቤት ኢየሱስ ክርስቶስ፣ ለምሳሌ ስላሴ። Okay፣ አንድ እንዲሁም የስላሴ ላሳይ። ለምሳሌ የስላሴ ላብር እንዲሁም በዛውም አሳይቼ መጽሐፍ ቅዱሳዊ መሆኑንም አሳይሃለሁ። እሺ፣ አሁን ለዚህ ስዕል በዚህ ስዕል ፊት እኛ አምልኮ እናቀርባለን። Okay፣ ለስዕሉ አይደለም አምልኮ የምናቀርበው። አስተውል። ቅድም ልክ ቅዱስ ያልነው መጽሐፉን ከቃሉ የተነሳ ነው እንዳልን ሁሉ እኛም እነዚህን ስዕላት ቅዱስ ያልናቸው ከያዙት representation የተነሳ ነው። Okay፣ እዚህ ጋር ከሆነ ብዙ ጊዜ ፕሮቴስታንት ወንድሞች ሽማግሌዎች ያሉ mood ይይዛሉ። የእናንተ መያዙ ችግር የለውም አለማወቅ ነው ብዬ ስላለፍኩ እዚህ ጋር ማን ይታያል? ሰው፣ ንስር፣ አንበሳና ላም ይታያል አይደል?
አዎ።
ይሄ ዮሐንስ ራእይ ላይ ያለውን ሙሉ የያዘ ታሪክ ነው ማለት ነው።
እንስሶች፣ አዎ፣ ቅድም ያየነው። አዎ።
Perfect። አሁን አንድ ሰው መጥቶ ይሄን ስል እንዴ ማን ነው ይሄ? ይሄ ማን ነው? ይሄ ማን ነው ቢለኝ ኪሩብና ሱራፊል እለዋለሁ ማለት ነው። አየው
አዎ።
በዙፋኑ ለተቀመጠው አይደለ?
አዎ።
Okay ጥሩ። ለምን ይመስላል በሽማግሌ ገጽ የተቀመጡት ስላሴ? አሁን ስላሴ ይሄ ነው፣ አብ ይሄ ነው፣ አሁን አብ ይሄ ነው፣ ወልድ ይሄ ነው እያልን አይደለም። አይተህ ከሆነ ማን ይቅደም ማን ይከተል የምታውቀው ነገር የለም አይደል?
አዎ።
ለምንድነው እንደዚህ የሆነበት ምክንያት? አብ ከወልድ አይቀድምም፣ ወልድ ከአብም አይቀድምምና። Okay፣ እዚህ ጋር አብ ነው ወልድ ነው መንፈስ ቅዱስ ተብሎ አይቀመጥም። አይተህ ከሆነ አይደል?
አዎ።
በጣም ጥሩ። በገጽ አረጋዊ የሳልነው ለምንድን ነው? የዘመናት ጌታ፣ የዘመናት ባለቤት፣ በዘመናት ሁሉ የሸመገለ እርሱ አባት ነው። እርሱ በዘመናት ሁሉ የኖረ ነው ስንል በአረጋዊ በገጽ አረጋዊ እናስቀምጣለን። አየህ፣ በሶስት ደግሞ ማስቀመጣችን በሶስት አካል አብ የራሱ አካል እኔ ባይ ነው፣ ወልድ እኔ ባይ ነው፣ መንፈስ ቅዱስ እኔ ባይ ነው እያልን ነው ማለት አየህ። እዚህ ጋር ደግሞ ዓለምን ደግሞ ልክ ማየት ደግሞ ምንድነው ዓለምን የሚገዛ ስላሴ አብ ወልድ መንፈስ ቅዱስ እያልን ነው። አየው አሁን ይሄን ስላሴ ይሄን የስላሴ ዮሐንስ ራእይ ላይ መጥቼ ዮሐንስ ራእይ ላይ መጣና ዮሐንስ ራእይ ምዕራፍ 4 ላይ ምን ይላል? በዙፋኑ ፊት ብርሌ የሚመስል የብርጭቆ ባህር ነበር ይልና በዙፋኑ መካከል በዙፋኑ ዙሪያ በፊትና በኋላ ዓይኖች የሞላቸው አራት እንስሶች ነበሩ። ፊተኛው እንስሳ አንበሳን ይመስላል። ሁለተኛው እንስሳ ጥጃን ይመስላል። ሶስተኛው እንስሳ የሰው ፊት ነበረው። አራተኛውም አንበሳ የሚበረውን ንስር ይመስላል። አራቱም እንስሶች እያንዳንዳቸው ስድስት ክንፎች አሏቸው እና በዙሪያቸው በውስጣቸው ዓይኖች ሞልቷቸዋልና ቅዱስ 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 የነበረውና የሚመጣው ሁሉንም የሚገዛ እያሉ ያመሰግኑ ነበር ይላል አይደል?
አዎ።
አምልኳቸውን ይፈጽሙ ነበር አይደል የሚለው አይደል? ዳኒሽ ያለሽ?
ተቋረጥክ ያሬድ። እኔ ጋር ብቻ ነው።
እሺ አለው አለው። ዲያቆን ያወሩ ትንሽ ዲያቆን።
ያሬዶ እስክጨርሱ ብዬ እኮ ነው።
ምን አሉ?
እስክጨርሱ ብዬ ነው እኔ።
ኦ እሺ፣ በቃ ጨርሻለሁ። እሺ አንዴ እንትኑን ብቻ ላሳየውና በቃ እጨርሳለሁ። Okay, so ዳንዬ ምን እያሳየው ነበር መሰለ ወንድሜ? እሺ so አሁን እኛ ልክ ይሄንን ስዕል አንደኛ ቅዱስ እንለዋለን። Okay ከዛ ምን እንላለን? በዚህ ስዕል ፊት ቅዱስ ቅዱስ ልክ እንደ መላእክቱ እነሱ እያዩት ቅዱስ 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 እንደሚሉ እኛም ደግሞ ይህን ምስል ይህን ስዕል ማለት ነው ምሳሌ አድርገን፣ ምክንያቱም ምሳሌ ነው ወካይ ነው ብለን፣ ምክንያቱም ወካይ ነው በቃ ብለን አስቀምጠን ምን እናደርጋለን? ቅዱስ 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 ያለና የነበርክ አብ ወልድ መንፈስ ቅዱስ ስላሴ አምላኬ ስላሴ ፈጣሪ በስም በአካል በግብር ሶስት፣ በስም በአካል በግብር ሶስት። ይሄ ጠቅላላ እንደው የሚያሳይ የግብር ሶስትነትን የአካል ሶስትነትን ሁሉ ያሳያል። አየው አየው እንደማለት። ስለዚህ አሁን እኛ ለስዕሉ ባለቤት ነው። የስዕሉን ባለቤት ልክ እናንተ የገላትያ ሰዎች ክርስቶስ ተሰቅሎ ተስሎ ነበረ አለ። አየው መጽሐፍ ቅዱስን እኮ ስታነብ እኮ ወደ ጭንቅላት ይመጣ እኮ ስዕል ነው by the way ተስሎ አለ እኮ አይደለ? Imagine ታደርገዋለህ። ያን imagination ኣችንን በስዕል አስቀምጠን ለስዕሉ ባለቤት የስላሴ ከሆነ የክርስቶስ ከሆነ ምን እንላለን? አምልኮ እናቀርባለን፣ ምስጋና እናቀርባለን። የቅዱሳኑ ከሆነ ደግሞ ለምሳሌ አንድ የመጨረሻ ላሳየህና ይሄን ደግሞ
አንድ ላይ እንትን እንድትል ያሬዶ ወይ ልጠይቅህና አንድ ላይ ትሄድበታለህ ወይስ እንዴት ይሻላል?
እሺ አንድ እኔ መጽሐፍ ቅዱሱ ምን ያህል መጽሐፍ ቅዱስ ምንድነው ስዕሎቻችን መጽሐፍ ቅዱሳዊ እንደሆነ ብቻ ላሳይክና ከምን አንጻር ጸሎት እንደምናቀርብባቸው ከምን አንጻር። እሺ ይሄ ማን ይመስላል?
ይሄ ምናልባት እስጢፋኖስ ሊሆን ይችላል።
እስጢፋኖስ አይደለ?
አዎ።
በድንጋይ ሲወግሩት አይደል? ይኸው እዚህም አለ ላየው። አሁን የሐዋርያት ስራን ያዘልህ። አየው አሁን ይሄ ምንድን ነው የሚለኝ ሰው ካለ እዚህ ጋር አክሊል ሲወርድለት ታያለህ። የሰማዕታት አክሊል ይባላል። ታውቋል አይደለ? ሰው እነዚህ ሁሉ ታሪኩን ለማስተማር ለታሪኩን ለትውልድ ለማሻገር ቀጥሎ ደግሞ ለጸሎትም እንጠቀምባቸዋለን። የክርስቶስን የስላሴን ለአምልኮ አየው። ለምሳሌ አሁን okay ይሄ ምን ይመስላል? ይሄ እንደው ሙሉ የለም እንጂ እዚህ ጋር ቅዱስ ጳውሎስና ጴጥሮስ ናቸው። እሺ ጴጥሮስ የተዘቀዘቀ መስቀል ይዟል። ጳውሎስ ደግሞ ጎራዴ ይዟል። ለምን ይመስላል ጴጥሮስ? እንዲያውም አንድ ቀን የሆነ ፕሮቴስታንት ወንድም ይሄው መስቀል ዘቅዝቀው እነዚህ ኦርቶዶክሶች ያለ ሲሳደብ ነበር አለማወቅ። ለምን ይመስላል ቅዱስ ጴጥሮስ መስቀሉን ዘቅዝቆ የያዘው? ጴጥሮስ ደግሞ ማነው? ጳውሎስ ደግሞ ሰይፍ የያዘው ለምን ይመስላል?
አላቅም ያሬድ፣ እውነት ለመናገር አላቅም።
ሰማዕትነት እንዴት እንደተቀበሉ ታውቃለህ? ታሪካቸውን ጴጥሮስ እንዴት ሰማዕትነት እንደተቀበለና ጳውሎስ እንዴት ሰማዕትነት እንደተቀበለ።
ጴጥሮስ ተዘቅዝቆ ነው የተሰቀለው።
አዎ እንደዚህ በልማዳቸው ሊሰቅሉ ሲሉ እኔ እንደ ጌታ እንዳትሰቅሉኝ ዘቅዝቃችሁ ስቀሉኝ ብሎ ዘቅዝቀው ነው የሰቀሉት።
Okay።
ጳውሎስ ደግሞ አንገቱን ተቆርጦ ነው። አየው። ስለዚህ አሁን ይሄን የያዙበት ምክንያት የሆነ ፕሮቴስታንት ወንድም ይሄው እዩት ኦርቶዶክሲያን ተረት ሲያወሩ ጳውሎስ እንደ መልአክ ሰይፍ አስይዘውት ይላል።
ይኸው ላለመማር ዲያቆን ነኝ ቄስ ነኝ የሚል ሰው የነበረ ማለት ነው። ይኸው እዚህ ጋር መስቀል ዘቅዝቆ እነዚህ የመስቀል ጠላቶች በጣም የሚያስቅ አየው። Anyways ስዕላቶቻችን ጠቅላላ መጽሐፍ ቅዱስን የሚተርኩ የሚያዙ ስለሆኑ የቅዱስን ታሪክ ስለያዙ ከዛ የተነሳ ቅዱስ ስዕል እንላቸዋለን። በፊታቸውም የእግዚአብሔር ክብር ይገለጣል ብለን እናምናለን። መንፈሰ እግዚአብሔር አለባቸው ብለን እናምናለን። ከዛም የተነሳ ለጸሎት፣ ለትምህርት የስላሴና የክርስቶስን ደግሞ ለጸሎትም ለአምልኮም ለስዕሉ ባለቤት የሚገባውን የአንድ ቅዱስ ከሆነ ክብር ክብር እየሰጠን እንዳንተ የምንጸናበት እንዳንተ የምንበረታበት ኃይል ይሰጠን እያልን እኛ ደግሞ ቅዱሳን ሕያዋን ናቸው ብለን ስለምናምን ክብር እንሰጣለን። ከኛ ጋር ናቸው፣ በዙሪያችን ናቸው ብለን ዕብራውያን ላይ እንደተቀመጠው እነዚህ የክርስቶስ ምስክሮች በዙሪያችን ናት ያለችው እቹ ቤተክርስቲያን፣ የክርስቶስ አካል የሆነችው ቤተክርስቲያን በሰማይም በምድርም የተጋጠመችው በእኛና በቅዱሳን ዘንድ communication አለ፣ ሕያውነት አለ፣ በዙሪያችን አሉ ብለን እናምናለን። ካረዘምኩብኝ ከዛ በዛው ግን የእኛን አስተምሮ ከኛ እንድሰማው ብዬ ነው። ጊዜ ይስጥልኝ።
እሺ፣ thank you ያሬዶ።